ከሰው ጋር ይሁን ብቻዬን በምሆንበት ጊዜ የሰው ድምፅ እሰማለሁ። የምሰማው ድምፅ አጠገቤ ካለው ሰው አይደለም። ብዙውን ጊዜ ከማይታዩኝ ሰዎች ጋር አወራለሁ። አንዳንድ ጊዜም ያስቁኛል፣ አንዳንድ ጊዜ ደግሞ ያናድዱኛል። በዚህም ምክንያት ለረጅም ዓመታት ሕክምና አድርጌያለሁኝ። ምንም ሊሻለኝ አልቻለም። ይህ ችግር ሰላት ውስጥ ኹሹዕ አሳጣኝ። ሁሌም ሰላት ውስጥ እረበሻለሁ። ምን ይመክሩኛል? መፍትሄስ አለወነ የሚል ጥያቄ ነው። በመጀመሪያ ደረጃ أسأل الله أن يشفيك أو يشفيك ويعافي كل مبتلى مسلم إنه على كل شيء قدير። በሁለተኛ ደረጃ አላህ ተባረከ ወተዓላ በተከበረው ቃሉ وننزل من القرآن ما هو شفاء ورحمة للمؤمنين ብሏል። ቁርአን ለሙእሚኖች ፈውስ ነው ብሏል አላህ ተባረከ ወተዓላ። አምነንበት በእርግጠኝነት ያድነናል ብለን ውስጣችንን አዘጋጅተንና በአላህ ተባረከ ወተዓላ ትክክለኛውን ኢማን አምነን አዘውትረን ቁርአንን ከቀራን ቁርአን ይፈውሰናል። የሆነ ሰዓት ላይ ጀምሮ መተው ሳይሆን እንደዚሁ ደግሞ በሚያስቀሩ ሰዎች መደገፍና መመካት ሳይሆን ማንኛውም ፋቲሓን መቅራት የሚችል ሰው አያተል ኩርሲን፣ የሱረቱል በቀራን መጨረሻ قل أعوذ برب الناس برب الفلق ና قل هو الله أحد ን መቅራት የሚችል ሰው አዘውትሮ ጠዋት ማታ ሲተኛ ሲነሳ ስራዬ ብሎ ይዞ በቁርአን ራሱን ለመፈወስ ቆርጦ ከተነሳ በእርግጠኝነት ደግሞ ቁርአን ያሽረኛል ብሎ ካመነ ቁርአን ለሁሉም ችግሮች ፈውስ ነው። ትልቁ ችግራችን ሌሎች መፍትሄዎችን ሁሉ ከሞከረን በኋላ የመጨረሻ መፍትሄ ነው ቁርአንን ማድረግ የምንፈልገው። ብዙ ሐኪም ቤት ሄድኩኝ መፍትሄ አጥቻለሁኝ፣ እስቲ ሩቃ አድርግልኝ ነው የሚሉት ሰዎች። ሩቃ ከሁሉም መቅደም አለበት፣ አሊያ ደግሞ ጎን ለጎን መሄድ አለበት። አላህ ምንም አይነት በሽታን አላወረደም ለሱ ፈውስ ቢኖረው እንጂ። እናንተ የአላህ ባሮች ሆይ መድኃኒትን ተጠቀሙ ብሏል ነቢያችን ዓለይሂ ሰላቱ ወሰላም። እዘን መፍትሄው አዘውትሮ ዱዓ ማድረግ፣ የጠዋትና ማታ ዚክር ማለት፣ እንደዚሁ አሕዋሎች ሲቀያየሩ ሁኔታዎች ሲቀያየሩ የሚባሉ አዝካሮችን መጠበቅ፣ ቤት ሲገቡ ከቤት ሲወጡ፣ መጸዳጃ ቤት ሲገቡና ከመጸዳጃ ቤት ሲወጡ፣ ልብስ ሲያወልቁ፣ እንደዚሁ ደግሞ ከአንድ ሀገር ወደ ሌላ ሀገር አዲስ ሀገር ሲገቡ ሌሎችንም አዝካሮችን መጠበቅ፣ ቁርአንን አዘውትሮ መቅራትና ማድመጥ፣ ውዱእን በየጊዜው መጀደድና በውዱእ መንቀሳቀስ፣ ማታ ሲተኙ ውዱእ አድርጎ ዝክር ብሎ በቀኝ ጎን መተኛት፣ እንዲህ አይነት ችግሮችን بإذن الله وحوله وقوته ይቀርፋል። ሰው ሳይኖር ድምፅ መስማትን በተመለከተ እስቲዓዛ ማብዛት ነው። በተደጋጋሚ أعوذ بالله من الشيطان الرجيم ማለት ነው። وكذلك ፍርሃትና ጭንቁንም መቀነስ ነው። ሌላኛው ጥያቄ እኔና እህቴ እንዲሁም ባሏ ራስ ምታት በጣም ያመናል። ሁለቱ ብዙ ቦታ ሕክምናም ቁርአንም ተከታትለዋል፣ ግን ምንም ለውጥ የለውም። እሱም ስራ ትቶ እቤት ነው። እህቴም ያመማት መንገድ ላይ ይጥላታል። ሐኪም ቤት ስትሄድ ደም ግፊት፣ ደም ብዛት ይሏታል። እና ካፊሮች ጋር ግርማ የሚባሉ ሰው አሉና ወደዛ እንድትሞክር ልነግራት አስቤ አላህ ዘንድ ያስጠይቀኝ ይሁን ብዬ ፈራሁኝ። ምን ይመክሩኛል? ቀደም ሲል ለተጠቀሰው ሙእሚኖች እጃቸው ላይ ትልቅ ፈውስ አለ። ይህም ፈውስ ሰው ግራ ቀኝ ሊሉ አይገባም። መጀመሪያም ብዙ ጊዜ እንዲህ አይነት ችግሮች የሚከሰቱት ከቁርአን አስተምህሮት በመራቅ ምክንያት ነው፣ ጋፊል በመሆን ምክንያት ነው። አንዳንድ ጊዜ እንደዚሁ አላህ ለፈተና ቀድሮት ሊከሰት ይችላል። ከተከሰተ በኋላም በቁርአን ይወገዳል። ቁርአን ችግሩን ይቀርፈዋል። በዱዓና በዝክር ከችግሩ መውጣት እንችላለን። ቁርአንን አዘውትሮ ራሳቸው እንዲቀሩ ማድረግ ካልቻሉ በአቅራቢያ ያለ ማንኛውም ሙስሊም የሆነ ሙወሒድ የሆነ ሰው ሱረቱል ፋቲሓን፣ አየተል ኩርሲን፣ قل أعوذ برب الفلق برب الناس ን፣ قل هو الله أحد ን ደጋግሞ እንዲቀረባቸው ማድረግ ነው። ነቢያችን ዓለይሂ ሰላቱ ወሰላም ግን ተነድፏቸው አሁን የጠቀስኳቸው ከታች ያሉ አጫጭር ሱራዎችን ቀርተው ግንድ የነደፋቸውን ቦታ በውሃ እንደረጩ የሚያሳይ ሐዲስ አለ። ወሀከዛ አይሁዶች እሳቸው ላይ ድግምት በሰሩበት ጊዜም ሱረቱል ፈለቅና ሱረቱ ናስ ወርደው እነዚህን ቀርተው ነው ነብዩ ሰለላሁ ዐለይሂ ወሰለም የተፈወሱት። ما تعوذ متعوذ بمثليهما ብላ ማንኛውም ከክፉ ነገር ከሸይጣንና ከየትኛውም መጥፎ ነገር መጠበቅ የሚፈልግ ሰው በ قل أعوذ برب الفلق ና በ قل أعوذ برب الناس በተሻለ ነገር በምንም ሊጠበቅ አይችልም ብላ قل أعوذ برب الفلق من شر ما خلق አላህ ከፈጠረው ክፉ ነገር ሁሉ በአላህ እጠበቃለሁ፣ በጎሁ ባለቤት፣ በንጋቱ ባለቤት፣ በየትኛውም በሚፈለቀቅ ነገር ሁሉ ባለቤት እያለን ተወሱል ያደረገን በአላህ እስቲዓዛ እያደረገን። እዘን መፍትሄው ቁርአን ነው።
ዱዓ ላይ፣ ዒባዳ ላይ፣ ዝክር ላይ መበርታት ነው። ለሁሉም ነው የሚያስፈልገው። ችግሩ ያልደረሰበት ሰው ችግር እንዳይደርስበት ከለላ ይሆንለታል። ችግሩ የደረሰበት ሰውም ከችግሩ እንዲወጣ ይረዳዋል። ይሄን ትተን ግራ ቀኝ ልንል አይገባም። አማ ካፍር የሆነው ግለሰብ ጋር መሄድን በተመለከተ የሚሰጠው ሕክምና ከሸሪዓ ጋር የማይጋጭ ሆኖ ዘመናዊ ሕክምና ከሆነ ችግር የለውም እንላለን። ብዙ ጊዜ ግን ለእንዲህ አይነቱ ችግር መፍትሄ እንሰጣለን የሚሉ በተለይ ዲነል እስላም ላይ የሌሉ ሰዎች ስራቸው ከጂን ጋር የተያያዘ ነው፣ ከድግምት ጋር የተያያዘ ነው። በመሆኑም በቁርአን በሩቅያ ለመፈወስ መሞከር ነው። ቁርአንና ሩቅያን ደግሞ ሙስሊም ያልሆነ ሰው ሊሰጠን አይችልም። ማንም ጋር ከመሄድ በአላህ መብቃቃትና ቁርአን እየቀሩ ራስን ለመፈወስ መሞከር ነው። ካልተቻለ ዲኑ፣ እምነቱ፣ አቂዳው የሚታወቅ ሰው ጋር ሄዶ ሩቃ ማስደረግ ይቻላል። ሌላኛው ጥያቄ ጸጉር ቤት ልከፍት አስቤ ነበረ። ጸጉር ቤቱም ብዙ የአቆራረጥ አይነት ይቆረጥበታል። በሸሪዓ እንዴት ይታያል የሚል ነው። ከሸሪዓ ጋር የሚጻረር አይነት አቆራረጥ የሚቆረጥበት ጸጉር ቤትን መክፈት አይቻልም። ሰዎችንም በወንጀል ማገዝ ነው። ወሀከዛ ቀጥታ በእጅ ወንጀል እየሰሩ ገንዘብ መቀበልም ጭምር ነው። ሸሪዓው የሚለው ለወንዶች ጸጉርህን ሁሉንም አንሳው ወይም ሁሉንም ተወው ነው የሚለው። ዙሪያ ዳርና ዳሩን አንስቶ መሃሉን መተው፣ አሊያ ደግሞ ሁሉንም አንስቶ ግንባር ላይ የተወሰነ ማስቀራት፣ አሊያ ደግሞ ከመሃል አንስቶ ከጎንና ጎን መተው ከዲን ጋር ይጋጫል፣ የተከለከለ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ነሃ ዐኒል ቀዘዕ የሚል ሐዲስ አለ። ጸጉርን ግማሹን አንስቶ ግማሹን መተው ነቢ ሰለላሁ ዐለይሂ ወሰለም ከልክለዋል። የሴትንም ጸጉር ቤት መክፈት በተመለከተ ይሄን ነው የምንለው። ካፍሯ ጸጉሯን በተወሰነ መልኩ ቆርጣ የተወሰነውን አስውባ አሳምራ ተገላልጣ ልትሄድበት እሷን በወንጀል ለማገዝ ጸጉር ቤት መክፈት ይከለከላል። ከሸሪዓው በሚሄድ መልኩ ማድረግ የሚቻልበት ሁኔታ ካለና ተቆጣጥሬ እችላለሁ የሚል ሰው ካለ ቢያደርግ ችግር የለውም እንላለን። ሌላኛው ጥያቄ አባታችን መሬት ለሰው ሰጥቶ ነበረ። ሰውየውም ቤት ሰርተውበት ለብዙ ጊዜ ኖረውበታል። ከዛም አባታችንም ሰውየውም ሞቱ። እኛ ተከራክረን መሬቱን ለራሳችን አስደረግነው። ሰውየው ወራሽ ነበራቸው። ለማን ነው መሆን ያለበት እና አሁንስ ምን ማድረግ ነው ያለብን የሚል ጥያቄ ነው። አባታችሁ መሬቱን ለሌላ ሰው የሰጡት በሙሉ ዓፊያ በጤና ባሉበት ጊዜ ከሆነ መብታቸው ነው። የሰው ልጅ ጤነኛ ሆኖ ምንም የህመም ምልክት ሳይኖርበት የራሱን ንብረት እንደፈለገ ማድረግ ይችላል። እንደፈለግከ ማድረግ አትችልም ተብሎ ገደብ የሚቀመጥበት ለህይወቱ የሚያሰጋ ህመም ላይ ከሆነ ነው። ይሄኔ ከአንድ ሶስተኛ በሚበልጥ ንብረቱ ላይ ተሰሩፍ ማድረግ እንደፈለገ ማድረግ ማዘዝ መከልከል አይችልም። አማ ጤነኛ በሆነበት ጊዜ ለአንድ ሰው መሬት ቢሰጥ አሊያ ደግሞ ጥሬ ገንዘብ ቢሰጥ ልጆቹ ሊቃወሙ አይችሉም። በመሆኑም መሬቱን ሰጥተው የነበረው በሰላም በጤናቸው ቆመው የሄዱ ከሆነ የተሰጠው ሰው መሬቱን ከተቀበለው የራሱ ካደረገው በስሙ በማዞር አሊያ ደግሞ ቤት ሰርቶበት በመኖር በማጠር ለተሰጠው ሰው ከተሸጋገረ ልጆች ሊቃወሙና ተከራክረው ወደ ራሳቸው ሊያዞሩ አይገባቸውም። ያደረጉ እንደሆነም የሰውን ሐቅ እንደነኩ ነው የሚቆጠረው፣ ወንጀለኞች ናቸው። አሁንስ ምን ማድረግ ነው ያለብን? መሬቱ ተሰጥቷቸው ለነበሩት አባት ለወራሾቻቸው ለልጆቻቸው መሬቱን መመለስ ይጠበቅባቸዋል። ተከራክሮ ማስመለስ የሰውን ሐቅ ሐላል ሊያደርግልን አይችልም። አንዳንድ ሰው ንግግር የሚችል ክርክር የሚችል ሆኖ የሰውን ሐቅ ለራሱ ሊያደርግ ይችላል። ያለበትን ሐቅም እንደሌለበት ሊያደርግ ይችላል። የሱን ምላስና ንግግር መቻል አይቶ ሰዎች ፈረዱለት ማለት እሳት እንዳበሉት ነው የሚቆጠረውና ሸሪዓውና ሐቁን ተከትለን ልንሄድ ይገባናል እንጂ ሰዎችን አታለን አሊያ ደግሞ በውሸት አስመስክረን የሰውን ሐቅ ልንበላ ሐላሉን ሐራም ልናደርግ ልንሞክር አይገባን። ሌላኛው ጥያቄ ለየቲሞች የተከፈተ group አለ። ለዚህ ለየቲሞች group የሰበሰብኩት 1500 ሪያል ነበረ። ይህም ብር የአክስቴ ልጆች እናታቸው ሙታለች፣ አባታቸው ክርስቲያን ሆኗል። ልጆቹ አባታቸውን አያውቁትም። ልጆቹ የሚኖሩት ከአያቴ ጋር ነው። ይህን የሰበሰብኩትን ብር ለነዚህ ልጆች ብሰጣቸው እንዴት ይታያል? ወይስ ለየቲሞች group ነው መስጠት ያለብኝ የሚል ጥያቄ ነው። ይህን ገንዘብ ያሰባሰበው አካል group ኡ ላይ ገንዘብ ለማሰባሰብ ኃላፊ ከሚባሉ ሰዎች መሪ ከሚባሉ ሰዎች አንዱ ከሆነና እነዚህ የቲሞች ዘመዱ ስለሆኑ ሳይሆን እንዴተኛውም የቲም ተቸግረዋል፣ መረዳት አለባቸው፣ ሊረዱ ከሚገባቸው የቲሞች መሃል አንዱ ናቸው ብሎ በማሰብ ከሆነ ችግር የለውም።
ወላኪን ገንዘቡን ያሰባሰበው አካል እንዴተኛውም ተባባሪ ግሩፑን የመሩ ያሉ ሰዎች አምጣ ብለው የቤት ስራ ሰጥተውት በብዙሃን የቲሞች ስም ያሰባሰበውን ገንዘብ የሱ ዘመዶች ስለሆኑ ብቻ መስጠት ከሆነ ይሄ ተገቢ አይደለም እንላለን። ምክንያቱም ሲጠይቁ በየቲሞች ስም በተከፈተው group ስም ነው የሚጠይቁት። በግሉ እኔ ጋር የቲሞች አሉብኝ ብሎ ቢጠይቅ በ group ስም እንደሚጠይቀው አይሰጠውም፣ አያገኝም። በመሆኑም group ላይ ወደሚሰበሰበው ገንዘብ አቀላቅሎ እኔም ጋር እንዲህ አይነት የተቸገሩ የቲሞች አሉ ብሎ መውሰዱ የተሻለ ነው። ሌላኛው ጥያቄ አባቴ ሰላት አይሰግድም፣ ረመዳን ላይ ብቻ ይሰግድ ነበረ፣ ሰደቃም ይሰጣል፣ ረመዳንን ይጾም ነበረ። ነገር ግን የሽርክ አይነት ይሰራል፣ የሚያሻርከውም በጥራጥሬ ነበረ። በዚህ ሁኔታ ላይ ያለ ሞተ። እናቴም በዚህ ሁኔታ ላይ ነው ያለችው። በመክራትም ልትሰማኝ አልቻለችም። ምን ባደርግ ይሻለኛል? በጣም ስለጨነቀኝ ነው። ለአባቴስ ሁለት ሁለት ረካ ብሰግድለት ተቀባይነት ያገኛል ወይ የሚል ጥያቄ ነው። ሶላትን ሙሉ በሙሉ የተወሰው ካፍር ነው፣ ከእስልምና ይወጣል። እንደዚሁ ደግሞ በቀን ውስጥ ከሚሰገዱ አምስት ሶላቶች የተወሰነውን ሰግዶ የተወሰነውን የሚተውም ሰው እንኳ ቢሆን ይከፍራል፣ ከእስልምና ይወጣል ያሉ በርካታ ዑለሞች አሉ። ምክንያቱም አላህ አቂሙ ሶላተ ነው ያለው፣ ሶላትን ቀጥ አድርጋችሁ ስገዱ ነው ያለው፣ ሁሉንም ሶላት ለሁሌም ማለት ነው። አማ ረመዳን ላይ ሰግዶ ከረመዳን ውጪ የሚተው ሰው ሶላትን ትቷል ነው የሚባለው፣ ሰግዷል አይባልም፣ ቀጥ አድርጎ ይዟል አይባልም። ነቢያችን ዓለይሂ ሰላቱ ወሰላም በአንድ ግለሰብና በኩፍር ወይም በሽርክ መሃል ያለው ልዩነት ሶላት ነው፣ ሶላትን የተዋሰው ከፍሯል ብለው ሶላትን ትቶ በአላህ አሻርኮ የሞተ ሰው እኛ የምናደርግለት ኸይር ስራ ሊጠቅመው አይችልም። ሶላት መስገዱን በተመለከተ لا يصلي أحد عن أحد ተብሏል። ማንም ለማንም አይሰግድም ተብሏል። ማንኛውም ሰው ለየትኛውም ሰው ፈርድም ይሁን ሱናን ቀዳም ይሁን ቀጥታ ሶላትን መስገድ እንደማይችል ከዚህ እንረዳለን። ይህም በሁሉም ዑለሞች ኢጅማዕ ስምምነት እንደሆነ አልቁርጡቢን ጨምሮ ሌሎች የዲን ሊቃውንት ገልጸዋል። ይህን ከሚያጠናክሩ ነገሮች መሃል አንዱ ነቢ ሰለላሁ ዐለይሂ ወሰለም من نسي صلاة أو نام عنها فليصلها إذا ذكرها فليس لها كفارة إلا ذلك ብሏል። أو كما قال عليه الصلاة والسلام። አንድ ሰው ሶላትን የረሳ እንደሆነ አሊያ ደግሞ በእንቅልፍ ያለፈበት እንደሆነ እንዳስታወሰው ይስገድ፣ ከዚህ ውጪ ሌላ ከፋራ የለውም ብለዋል። ሌላ ሰው ይሰግድለታል፣ ቀዳ ያወጣለታል አልተባለም። አከዛ ብዙ ሰዎች መካ ለሚሄድ ሰው ሶላት ስገድልኝ፣ መዲና ለሚሄድ ሰው ሁለት ሁለት ረካ ስገድልኝ የሚሉበት አጋጣሚ አለ። ትልቅ የሆነ ስህተት ነው። ሶላት ለማንም አይሰገድም። اللهم إلا ሙስሊም ሆኖ ለሞተ ሰው እስትግፋር ብናደርግለት፣ ሰደቃ ብንሰጥለት፣ ጾም ካለበት ብንጾምለት፣ ሐጅ ካላደረገ ብናደርግለት ምንም ችግር የለውም። ሌላኛው ጥያቄ አንዲት ሴት ስታገባ በማህሯ እሷ የፈለገችውን ቁርአን ወይም ሌላ ነገር እንዲሰጣት ብትጠይቅ እንዴት ይታያል የሚል ጥያቄ ነው። ጋብቻ ላይ ማህር ዋጅብና ግዴታ ነው። ያለ ማህር ኒካህ የለም። ኢማ በጊዜው ኒካህ ሲታሰር የሚሰጥ አሊያ ደግሞ ወደፊት እሰጣለሁ ተብሎ ተስማምተው የሚያቆዩት ማህር ሊኖር የግድ ይላል። ማህር ደግሞ ሁለቱ የሚስማሙበት ዋጋ የሚያወጣ ማንኛውም ነገር ሊሆን ይችላል። ስለዚህ ቁርአን ልታስቀራኝ ብላ ማህሯን ቁርአን ማስተማር ብታደርገው አሊያ ደግሞ ዋጋ የሚያወጣ ጥሩ ዋጋ ያለው ተገዝቶ የሚሰጥ ቁርአን ትሰጠኛለህ ብትል ምንም ችግር የለም። አንዳንድ የሴቷ ኃላፊዎች ይሄ በቂ አይደለም፣ ገንዘብ ይሁን ወይም ገንዘብ ይጨመር የሚሉበት ሁኔታ ሊኖር ይችላል። ማህር በመሰረቱ የሴቷ ቢሆንም ማህርን በተመለከተ የሴቷ ኃላፊዎችም ስለሚያገባቸው ብዙ ድንበር ሳያልፉ ገንዘብ አድርጉት ካሉ፣ ይሄን ያክል ይሁን ካሉ እሺ ማለትና መደራደሩ የግድ ይላል። የመጨረሻው ጥያቄ ኒካህ ለማሰር የልጅቷ ቤተሰብ ፈቃደኛ ቢሆንና የልጁ ቤተሰብ ፈቃደኛ ካልሆኑ በሸሪዓ ፍርድ ቤት ኒካህ ማሰር ይቻላል የሚል ጥያቄ ነው። ፈቃደኛ ያልሆኑት የልጁ ቤተሰቦች እስከሆኑ ድረስ ሸሪዓ ፍርድ ቤት መሄድም ይሁን ሌላ ሰው ለማሳመን መሞከር ግዴታ አይደለም፣ እንደ ሸሪዓውና ኒካሁን ትክክለኛ ከማድረግ አንጻር ማለት ነው። ኃላፊ የሚያስፈልገው ለሴቷ ነው። ወንዱ ለኒካህ ብቁ እስከሆነ ድረስ በራሱ ጊዜ ኒካህ ማሰር ይችላል። እንደ ወላጅና እንደ ቤተሰብ ሐቅ እነሱን ለማስደሰት ማሳወቅ አለበት እንላለን። ሆኖም እነሱ ያለ በቂ ምክንያት አታገባም ብለው አይ ቢሉ ጓደኞቹን ወይም ማንኛውንም ሰው ይዞ ሄዶ ምስክር አስቀምጦ ኒካህ ማሳሰር ይችላል።
ቤተሰብ እምቢ ካለ ፍርድ ቤት ይኬድ የሚባለው በሴቷ በኩል ነው። አባቷ እምቢ ካለ፣ ከአባት ውጭም ያሉ ሁሉም ኃላፊዎች እምቢ ካሉ ሸሪዓ ፍርድ ቤት እንጂ ሄዶ ማሰር አይቻልም የሚባለው ለሴት ከሆነ ነው። ለወንድ ከሆነ ቤተሰቦቹ መኖር ተጨማሪ ነገር ነው። ማንኛውንም ሰው ምስክር አድርጎ ሄዶ ንካህ ማሰር ይችላል። هذا والله تعالى أعلم። والسلام عليكم ورحمة الله وبركاته።